መንጋ መሳፍንትና መኳንንት ያንቀጠቀጠው ነበልባል እጄን ሊያዘው አለ። የሚፋጅ የእሳት አሎሎ ነው በለው። ደግሞ እጅህን ብትሰጥ በክብር እንይዝሃለን ይለኛል። በየት ሀገር ነው እስረኛ በክብር የሚያዘው? ወይስ እንደለመዱት እኔን እስረኛ አድርገው አገሬ ኢትዮጵያን በቅኝ ግዛት ሊይዙ? እኔ እንደው ሕይወቴ እያለች አገሬን ከጥቁር ዘራፊ አውጥቼ ለነጭ ዘራፊ አልሰጥም ብሎሃል በለው። ፈጽሞ በዚህ መደራደሪያ የለኝም ባለማየሁም ቢሆን ብለው፣ ባለማየሁም ቢሆን። የዚህ ልጅ እጣ ፈንታም እዚህ ጋር ነው የሚያሳዝነው። በቃ ለአለማየሁ የምተውለት ምንም ነገር የለም። ብቻ ሲያድግ አባትህ አንዲት ኢትዮጵያ በአይኑ እንደዞረች ሞተ ብለሽ ንገሪው ነው የሚሉት።
ሰላም፣ ህሊና ዘዘነኝ። ይህ Who is Who አርአያ ሰብ ፕሮግራም በልዑል አለማየሁ ዙሪያ ያዘጋጀው ልዩ ዝግጅት ነው። ልዑል አለማየሁ የመቅደላ ምሽግ ከፈራረሰና አባቱ አጼ ቴዎድሮስም መቅደላ ላይ ራሳቸውን ካጠፉ በኋላ ለስደት ስለተዳረገበት ሁኔታ፣ እናቱ እቴጌ ጥሩወርቅ ውቤም ምን ነገር እንዳጋጠማቸው፣ ልዑል አለማየሁ በስደት እንግሊዝ ሀገር ከደረሰ በኋላም እንደ ልዑልነቱ ምን አይነት አቀባበል እንደተደረገለትና ጠቅላላ ሕይወቱ ምን ይመስል እንደነበረ፣ በስተመጨረሻም በለጋ እድሜው ሕይወቱ በምን ምክንያት ሊያልፍ እንደቻለ ለመቃኘት እንሞክራለን። ፕሮግራሙን እንድትከታተሉ ጋብዛለሁ። በእንግሊዛዊው ጀኔራል በናፒየር የሚመራው ጦር የአጼ ቴዎድሮስ ጦር መበተኑን፣ አጼውም በመቅደላ ተራራ ላይ ራሳቸውን ማጥፋታቸውን አስተውሎ ምሽጉን ሰብሮ ገባ።
መቅደላ ትልቅ ቤተ መዘክር ሰርተዋል። ከእንክብካቤው ከልጃቸው ከአለማየሁ ቴዎድሮስ ባልተናነሰ ሁኔታ ገንብተዋል። ከኢትዮጵያ ልዩ ልዩ ቅርሶችን አምጥተው ከጎንደር በተለይ፣ ከትግራይ፣ ከወሎ፣ ከሸዋ፣ በአጠቃላይ ከኢትዮጵያ ውስጥ ካሉ ቦታዎች በሙሉ ቅርሶችን አምጥተው እዛ አከማችተዋል። የሀገሪቱን ትልቋን መዲና እዛ ጋር ለመመስረት ጥረት አድርገዋል። የሆነ ራዕይ ነበራቸው። እዛ ቦታ ላይ የተዘረፈው ብቻ የፋይናንሻል ታይምስ የተባለው የእንግሊዝ ጋዜጣ በአንድ ወቅት ሲያወጣው በጻፈው ከመቅደላ አምባ የተዘረፉ ብራናዎችና አሁን British Library ውስጥ ያሉት፣ British Library ውስጥ ለንደን ውስጥ ያሉት ብቻ በገንዘብ ቢተመኑ ይላል 2 ቢሊዮን ፓውንድ ያወጣሉ ይላል። 2 ቢሊዮን ፓውንድ አሁን ባለው የገንዘብ rate ማባዛት ነው። እና ምን ያህል ቅርስ እንደተወሰደ ከዛ ቦታ ላይ 10 ታቦታት ተወስደዋል። ብሪቲሽ ውስጥ ነው ያሉት። ታቦት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ትልቅ ጉዳይ ነው። ማንነትን አሳጥቶናል ያ ጦርነት። በርካታ ዝሆኖች ተጭነው የሄዱት የኢትዮጵያ የወርቅ ጸናጽሎች፣ የቤተክርስቲያን መገልገያዎች ዛሬ British Museum እና የተለያዩ ጀነራል ናፒየር ልዩ ልዩ ሀገሮች ከዚህ ከጦርነቱ በኋላ አፄ ቴዎድሮስ ከተሰዉ በኋላ በልዩ ልዩ ሀገሮች እየተጋበዘ ይሄድ ነበረ እና እየሄደ የሚሰጠው ስጦታ ከመቅደላ አምባ የወሰዳቸው ንብረቶች ነው። እንግዲህ አፄ ቴዎድሮስ ጸጉር ሁሉ ሹሩባቸው ለንደን ውስጥ ነው ያለው። National Army Museum ውስጥ ነው ያለው ለንደን ውስጥ ከነቆዳቸው እና ማአት ጉዳዮች የተወሰደበት ቦታ ነው።
የሚዘርፈውን ዘርፎ የሚበትነውን በትኖ ወደ ሀገሩ ሲሄድ እግረ መንገዱንም አንድ ያልተጠበቀ ድርጊት ፈጸመ። ይኸውም የአጼ ቴዎድሮስ ባለቤትን ልጃቸው ልዑል አለማየሁንና ሌሎች ልጆችንም አስከትሎ ወደ መጣበት መመለስ። በወቅቱ የመቅደላ ምሽግ በእንግሊዝ ወታደሮች ተሰብሮ ሲገባ በእስር ቆይተው የነበሩት ጥቂት የኢትዮጵያ ሹማምንት በበቀል ተነሳስተው በቴዎድሮስ ቤተሰብ ላይ የከፋ ቅጣትና በቀል ያደርሱ ይሆናል የሚል ስጋት ነበር። ቤተሰቦቻቸውን የመጠበቅ ኃላፊነት የወሰዱት አንዳንድ የንጉሱ ወዳጆችም ለልዑል አለማየሁና ለእቴጌ ጥሩ ወርቅ ልዩ ጥበቃ ማድረግ ጀመሩ።
ቴዎድሮስ ኢትዮጵያን እንግዲህ ላለፉት 14 15 ዓመታት ከዛ በፊት ከፍተኛ ጦርነት ነው ያካሄዱት። እንግዲህ አገሪቷን አንድ አደርጋለሁ በሚል ህልም እና በዚህ ጦርነት ውስጥ ከብዙዎች ጋር ደም የመቃባት፣ ብዙዎች እጃቸው ላይ ሞተዋል፣ ብዙዎች በጦርነቱ አልቀዋል።
የጠላቶቻቸውም እንደዛው ሀገር ውስጥ ብዙ ናቸው። በጦርነት የመጡት እነዚህ እንግሊዞች፣ ህንዶች አሉ። ይሄ ሁሉ ተደምሮ ከሳቸው ህልፈት በኋላ የዓለማየሁ ቴዎድሮስና የእናቱ የእቴጌ ጥሩ ወርቅ ደግሞ ሌላ በጣም አሳሳቢ ጉዳይ ነው እና እንደውም ይሄ የሚከላከልላቸው ኃይል ያስፈልጋቸው ነበር እና በወቅቱ ጸሐፊያን እንደሚገልጹት የእንግሊዝ ወታደሮች ሆኑ እነሱን የሚከላከሉላቸው ከሌሎቹ ጥቃቶች። ምክንያቱም የጠላቶቻቸው ከተለዩ ልዩ አካባቢዎች የመጡ ጠላቶቻቸውም አካባቢውን ስለሞሉ እና የዚህ ልጅ ህይወት በዛ ጨቅላ እድሜው ከእናቱ ጋር እጅግ አሳዛኝ እንደነበረ መገመት ይቻላል። እና ከዛ በኋላ ነው እንግዲህ እነሱ ያንን ከለላ ሰጥተዋቸው የእንግሊዝ ጦር አለማየሁን ይዞ ለመሄድ እና እዚህም አደጋ ሊደርስበት ይችላል የሚል ነው ምክንያታቸው። እንግዲህ
አንዳንድ ገዢዎች በቴዎድሮስ ላይ የከፋ ቂም እንዳለባቸው ስለሚታወቅ ሁከት እንዳይፈጥሩ በመስጋት ልዑሉና እቴጌ በቀብር ቦታቸው ሊገኙ ሁሉ አልቻሉም ነበር።
የገብርዬ ሞት ካወቁ በኋላ ሰራዊታቸውን ሲበትኑ ነው ባለቤታቸው እቴጌ ጥሩ ወርቅ ተጠራጠሩና ራሳቸውን ሊያጠፉ እንደሚችሉ ተጠራጥረው የለመኗቸው ባለማየሁ ቴዎድሮስ ነው። እባክዎን ባለማየሁ ይሁንቦት፣ መጥፎ ነገር ራሶ ላይ እንዳያደርጉ ብለው ይለምኗቸዋል። እንግዲህ ባለማየሁ ይሁንቦ ሲባሉ ምን ያህል ለዓለማየሁ ያላቸውን ፍቅር ይገልጻል አፄ ቴዎድሮስ። እና እንደውም የተጻፈው ምንድን ነው የሚለው? ለዓለማየሁ የምተውለት ምንም ነገር የለም፣ ብቻ ሲያድግ አባትህ አንዲት ኢትዮጵያ በአይኑ እንደዞረች ሞተ ብለሽ ንገሪው ነው የሚሉት።
ሜርዌዘር የተባለ እንግሊዛዊ ወደ እቴጌይቱ ዘንድ ቀርቦ ፍላጎታቸው ምን እንደሆነ ጠየቃቸው። የእቴጌይቱ ፍላጎት ወደ ትውልድ መንደራቸው ወደ ሰሜን እንዲሸኟቸው ነበር። ፍቃዳቸውን ለመሙላት መንገድ ተጀመረ። እቴጌይቱ መቅደላን ለቀው ወደ ትውልድ ስፍራቸው እያቀኑ ሳለ የ10 ዓመት ልጃቸውም መለየት ከበዳቸው። ሆዳቸው እየባባ ሲያስቸግራቸው ሀሳባቸውን ለወጡና ከልጅ አልለይም ብለው አብረውት ሊሄዱ ወሰኑ። አጼው የተቀበሩት በመድኃኔዓለም ቤተ ክርስቲያን ሲሆን ስርዓተ ቀብሩ በሚፈጸምበት ሰዓት እቴጌይቱንና ልዑሉን ወደ እንግሊዝ ለመውሰድ ዝግጅት እየተጀመረ ነበር። ሻለቃ ስፒድ የተባለው እንግሊዛዊ እስረኛ በአማርኛ ቋንቋ መግባባት ይችል ስለነበር ቤተሰቡን የማጫወት፣ የማጽናናትና የመጠበቅ ኃላፊነት በትከሻው ላይ ወደቀ። በዚህም የተነሳ እርስ በእርስ መግባባት ጀመሩ። በወቅቱ አጠገባቸው ከነበሩት ጠባቂዎቻቸው መካከል አንዱ እቴጌ ጥሩ ወርቅን ሲገልጽ
ዕድሜያቸው በግምት 25 ዓመት ይሆናል። ጠይም፣ ቆንጆ፣ ባለረጅም ጸጉር፣ ማራኪ ቁመና ያላቸው ናቸው። የንጉሥ ባለቤት ለመሆናቸው ያለሳቸው ጠቋሚነት ወይም ያለ ደንገጥሮቻቸው መስካሪነት ማወቅ ይቻላል
ብሎ ነበር። የእንግሊዝ ጦር መንገድ ጀምሮ ጎንደር አርማጭሆ እንደደረሰ እቴጌ ጥሩ ወርቅ በጠና ታመሙ። በእቴጌይቱ መታመም የተነሳ ሰራዊቱ መጉላላት ደረሰበት። ለ15 ቀናት ህመሙ እየባሰባቸው መጣ። የህይወታቸው ዘመን መፈጸሙን የጠረጠሩት እቴጌ ሻለቃ ስፒዲን አስጠርተው
እንግዲህ መሞቴ ነው፣ ያለማየውን ነገር አደራ። አባቱ እንግሊዝ ሀገር ሄዶ እንዲማር ፍላጎቱ ነበራቸው። እባካችሁ ልዑል አለማየሁን አስተምራችሁ ወደ አገሩ እንዲመለስ አድርጉ። ይህንን ያደረጋችሁ እንደሆነ አምላክ በሰማይ ወሮታ ይከፍላችኋል። እባካችሁን ልጅሽን አንተወውም ብላችሁ ቃል ግቡልኝ
በማለት ተናዘዙ፣ ጠየቁም። በሁለተኛው ቀንም ህንጣለው ሐይቅ ኸለጥ በሚባል ስፍራ ህይወታቸው አለፈች። ተመልካቾቻችን፣ በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም በልዑል አለማየሁ ቴዎድሮስ ዙሪያ ያዘጋጀውን ልዩ ዝግጅት ነው። ከረፍት በኋላ ተመልሰን እንገናኛለን።
ክብካቤም እንዳይጎላቸው ጀነራል ናፒየር አድርጎ ነበር የሚል ዘገባ አለ። ሆኖም ግን በመጨረሻ ያ የነበረ ነገር ሲቀር ደስታም ሆነ ሐዘን የሚጎዳው ሕሊናን ነው፣ የሚያስደስተውም ወይም የሚፈስከውም ሕሊናን ነው። So ባላቸው ከሞቱ በኋላ እንግዲህ ከባልን ሰበብ ሆኖ ካስገደለ ወታደር፣ የእንግሊዝ ወታደር መቁንን እየጠበቁ እየበሉ፣ ድርጎ እየተቀበሉ እየበሉ መኖር መቼም የሕሊና ቁስል ነው ለአንድ የንጉሥ ሚስት። ስለዚህ እሳቸውም በነበረባቸው በሽታ ምክንያት ሞቱ።
አንደኛ ከቴዎድሮስ ጋር የነበራቸውም ሕይወት የደስታም አልነበረም በወቅቱ። አባታቸው ሞተዋል፣ ወንድሞቻቸውን በጦርነት አጥተዋል። እንደገና ደግሞ ባለቤታቸውን አፄ ቴዎድሮስን አጥተዋል። ሕይወታቸው ምስቅልቅል የነበረ፣ በጣም ልጅ ናቸው በወቅቱ፣ የተመሰቃቀለ ሕይወት ውስጥ የነበሩ ናቸው እና ህመሙ እየባሰባቸው ጸንቶባቸው እዛ ሸለቆት አካባቢ እንደደረሱ ያልፋሉ እና እናታቸው መጥተው ነው አስክሬን ተቀብለው እንደገና እንግሊዝ ጦርም አብሮ ሆኖ አለማየሁ አባቱንም ሚያዝያ 8፣ ግንቦት 15 እናቱን እና በዛ ጨቅላ እድሜ በጣም ከባድ የሚባል የህይወት ውጣ ውረድ በዛች እድሜው ያጋጠመ የቀበረ ልጅ ነው።
እንግሊዛዊው ሻለቃ ስፒዲም ለአንዲት ኢትዮጵያዊት ንግስት በሚደረግ የቀብር ስርዓት እቴጌይቱ እታመሙበት አካባቢ ጨለቆት ባለው ስላሴ ቤተ ክርስቲያን እንዲቀበሩ ካደረገ በኋላ ልዑል አለማየሁንና ሌሎች ጥቂት የዕድሜ እኩዮቹን ይዘው መንገድ ጀመሩ።
በአጋጣሚ ሌላም አንድ የ3 ዓመት ልጅ እንደዚሁ መንገድ ላይ በቻርልስ በሚባል፣ ኮሎኔል ቻርልስ በሚባል ሰው አማካኝነት ተይዞ፣ አለማየሁ የ6 ዓመት ልጅ ነው። ያኛው ወርቅነህ፣ በኋላ ሐኪም ወርቅነህ እሸቴ የሚባሉት የ3 ዓመት ልጅ ነበሩ የዛን ሰዓት። እሳቸውም በጦርነቱ ወቅት ተገኝተው አብረው ይዟቸው ነው የሚሄዱት እና እስከ ለንደን አብረው ይጓዛሉ ከፖርት ሱዳን ተነስተው። ከዛ ለንደን ላይ አለማየሁ ለንደን ይቀራል። እሳቸውን ደግሞ ወደ ህንድ፣ ህንድ የእንግሊዝ ግዛት በእንግሊዝ ቁጥጥር ስር ስለነበረች ወደ እንግሊዝ እሳቸው ይሄዳሉ።
ልዑል አለማየሁ ከስድስት የአጼ ቴዎድሮስ ልጆች መካከል አንዱ ሲሆኑ አምስቱ ከህጋዊ ሚስቶች ያልተወለዱ ሲሆን በህጋዊ ጋብቻ የተገኘው ልዑል አለማየሁ ብቻ ነው።
ቤት ውስጥ ሞግዚት የነበረው የደብተራ ዘነብ የሚባል በኢትዮጵያ የእምነት ፍልስፍና ውስጥ የታሪክ ጽሕፈት ውስጥ በጣም ትልቅ ቦታ የደረሰ ዘነብ ኢትዮጵያዊ ወይም ደብተራ ዘነብ የእሱ የቤት ውስጥ አስጠኚ አስተማሪ ሆኖ ነው ያሳደገው እና አፉን የፈታውም ብዙ ነገሮችን የተማረው ከዘነብ አስተሳሰብ ነው። ዘነብ የጻፋቸውን ጽሁፎች ስናይ ስናነባቸው ምን ያህል የጠለቀ እውቀት የነበረው ሰው እንደነበረ፣ በዘመኑ ሊቅ የሚባል የዓለማየሁ ቴዎድሮስ የቤት ውስጥ አስጠኝ ነው ይህ ሰውዬ እና አለማየሁ ገና ከልጅነቱ ምን አይነት እውቀት እየገበየ የነበረ ልጅ እንደነበር ማወቅ መተንበይ ይቻላል።
ልዑሉ በተወለደ ጊዜ አጼው ወንድ በማግኘታቸው ደስታቸውን ይገልጽላቸው ዘንድ መድፍና ጠመንጃ አስተኩሰዋል። 500 እስረኛ አስፈትተዋል። ልጁ እያደገ በሄደ ጊዜም ከልጁ ጋር በመጨዋወት ደስታቸውን ያበዙም ነበር። የንዴታቸውና የብስጭታቸው መርሻ ሆነ። ለዚህም ነው ከዕለታት አንድ ቀን ከመሳፍንት መኳንንቱ ጋር ሲጨዋወቱ በዓለም ላይ ካለ ነገር ሁሉ ሽታው እጅግ ደስ የሚልና ልብ የሚመስጥ ምንድን ነው ብለው የጠየቁት። መኳንንቱ ይህንን ጥያቄ ሲሰሙ የሚያውቋቸውን የሽቶ አይነቶችን ዘረዘሩ። በንጉሱ ልቦና ያለውን ምላሽ የሰጠ አልነበረም። ንጉሱም በዓለም ላይ ሽታው ማራኪ፣ ልብን የሚመስጥ ጠረን የሕፃን ጠረን ነው ብለው መለሱ።
ሁልጊዜ የሚጠይቁት ጥያቄ በነገራችን ላይ መልስ አያገኙም እሳቸው ካልመለሱት በስተቀር እና መልሱ አልተመለሰም። በቃ ባታጠቅ አንተው መልሰውና እንገላገል ይላቸዋል ገብርዬ። እና የሕፃን ልጅ የአራስ ልጅ ሽታ ነው አሉ ይባላል። እና እንግዲህ ከምድሪቱ ላይ ካሉ ሽታዎች ሁሉ ደስ የሚል ሽታ የዓለማየሁ ቴዎድሮስን የአራስነት ሽታ ነው እሳቸው እንደዛ አድርገው እና ምን ያህል የተቆራኘ ፍቅር ገና ከልጅነቱ ከአራስነቱ ጀምሮ እንደነበራቸው ነው የሚያሳየው። እና ደስታው በጣም ብዙ ነበረ። መቅደላ አምባ በሕይወቴ ደስ ከሚለኝ ነገር ካየኋቸው ቦታዎች መቅደላ አምባን ነው። እና አለማየሁ ነበረበት ተጫወተበት የሚባልበትን ቦታ፣ መድኃኔዓለም ቤተክርስቲያን፣ አሁን ሴባስቶፖል ያለበት ቦታ ጋር የሚቦርቅበት የሚጫወትበት የተባለበት ቦታ እዛ ጋር ያሉ ታሪኮች አሉ። እሳቸው ልጃቸውን የሚያጫውቱበት መንገድ እና እንግሊዞቹ እዛ እስረኛ የነበሩት የጻፏቸው ጽሁፎች አለማየሁን የቱ ጋር ቦታው ይታያል። በጽሁፋቸው ስዕላዊው ነገር እዛ ጋር ይታያል እና ያ ቦታ እስካሁን ድረስ የአለማየሁን አሻራ ይዞ ይታየኛል።
በምቾት ተንቀባሮ እያደገ የነበረው ልዑል አባቱንም እናቱንም በጥቂት ቀናት ልዩነት ውስጥ አጥቶ ስፒዲ ከተባለው ሞግዚት ሌላ አለቃ ዝርዓትና አቶ ገብረ መድህን የተባሉ ሰዎች እንዲከታተሉት ተወሰነ። ሰኔ 4 ቀን 1860 ዓመተ ምህረት በመርከብ ተሳፍሮ ወደ ማያውቀው ሀገር መንገድ ጀመረ። ልዑሉ ከስፒዲ ጋር ያለው ወዳጅነት እየበረታ መጣ።
በጣም ጥሩ ሰው ነው ካፒቴን ስፒዲ። እንደ መርከብ ላይ ከወጡ በኋላ ሁሉ ካፒቴን ስፒዲን ነው የሚከታተለው ሁልጊዜ። አለማየሁ ካለ ካፒቴን ስፒዲ አለ፣ ካፒቴን ስፒዲ ካለ አለማየሁ አለ ነው የሚሉት እንትኖቹ። መርከብ ላይ እንግዲህ ብዙ ወራትን በጉዞ ሲሆኑ ከስር ከስሩ የማይጠፋ ሰው ነው።
ስፒዲ በአንድ ወቅት ያጋጠመውን ሲገልጽ፣
ከዕለታት አንድ ቀን የሚጮህ ድምፅ ሰማሁ። አጯጯሁና ድምፁ አማርኛ ስለሆነብኝ አለማየሁ ይሆናል ብዬ ደነገጥኩ። አለማየሁ ከኔ ተለይቶ መርከቧ ሜዳ ላይ ይጫወት ነበር። ወደ ልጁ እየሮጥኩ ስሄድ ከናፒየር የተላከ መልእክተኛ አጋጠመኝና ቶሎና ትባላለህ አለኝ። ስደርስ አለማየሁን ናፒየር ታቅፎታል። አለማየሁ ይወራጫል። እናት አባቱ የሞቱበትን ያንን ሕፃን ከአዛዣችን ከናፒየር እጅ ስቀበል አለቃ ዝርዓት ልጁ የሚጮኸው ቡዳ በልቶት ነው አሉን። ምስኪኑ አለማየሁ የያዝንለትን ኢትዮጵያውያን ሞግዚቶቹን ጠልቶ እኔን ሲያይ ከኔ አንገት ላይ ጥምጥም አለ
ብሎ ሁኔታውን ተርኮታል። ልዑል አለማየሁ የመርከቡ ጉዞ በፍጹም አልተስማማውም። የተከተሉትን ኢትዮጵያውያንን መጠጋት ሊሆንለት አልቻለም። በቀረቡት ሊያጫውቱት በተጠጉ ቁጥርም አምርሮ ያለቅሳል። ይህንን የሚያስተዋለው ናፒየር ስፒዲን ጠርቶ ልዑል አለማየሁን የመንከባከብ ኃላፊነት ሙሉ ለሙሉ እንዲረከብ አዘዘው። በተለይ ሀበሾችን ባየ ቁጥር የሚሰማውን ያለመረጋጋት ስሜት ምክንያቱን ፈጽሞ ሊረዳ ባይችልም የአለማየሁን ደህንነት ለመጠበቅ ሲል ኢትዮጵያውያን ሞግዚቶቹን ስዊዝ ሲደርሱ ሊሸኛቸው ቁርጥ ውሳኔ ላይ ደረሰ። ስዊዝ በደረሰ ጊዜም ሞግዚቶቹ ወደ ኢትዮጵያ እንዲመለሱ አደረገ። ከስፒዲ ሌላ ሌሎችን መቅረብ አለመቻሉ ያሳሰበው ስፒዲም በማስታወሻው ላይ የሚከተለውን ሀሳብ አሰፈረ።
እኔንም ቢሆን አለማየሁ አስቸገረኝ። ከኔ በስተቀር ከሌላ ሰው ጋር አልለምድ አለ። ሲተኛ እንኳን ክንዴን ካላንተራስኩትና እብብቴ ውስጥ ሽጉጥ ካላለ እንቅልፍ አይወስደውም። የሀበሻ ሞግዚቶቹ ስለ አባቱና እናቱ አሟሟት የነገሩት የሚያስፈራራ ነገር ካምሮው አልወጣ አለ። ተኝቶ ይባንንና ይነቃል። ምን ሆንክ ስለው ያ ምስኪን እንቅልፍ መልሶ ያሸልበዋል። እንቅልፍ ድብን አድርጎ እስኪወስደው ድረስም ራሱን ከክንዴ ላይ አያነሳም። ለአለማየሁ ያለሁት እኔ ብቻ ነኝ። 3 ወር ሙሉ በእንዲህ ያለ ችግር ከረምን።
ተመልካቾቻችን፣ አሁንም በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም በልዑል አለማየሁ ቴዎድሮስ ዙሪያ ያዘጋጀውን ልዩ ዝግጅት ነው። ከረፍት በኋላ ተመልሰን እንገናኛለን። ልዑል አለማየሁ ከቀናት በኋላ እንግሊዝ ገባ።
ንግስት ቪክቶሪያ ልዑሉን ባገኙ ጊዜ በልዩ እንክብካቤ እንዲጠበቅ አዘዙ። በመርከብ ጉዞው ይታይበት የነበረው የባህሪ መናወጥ የተነገራቸው ንግስቲቱ የታወቁ የአእምሮ ሕክምና ባለሙያዎች እንዲያዩት አደረጉ። በአባቱ በአጼ ቴዎድሮስና በእናቱ በእቴጌ ጥሩ ወርቅ ውቤ ላይ የደረሰው ሐዘን ከሚችለው በላይ ፍርሃት እንዳሰረጸበት የተገነዘቡት ሐኪሞች አእምሮውን ለማረጋጋት መትጋት ቀጠሉ። በ10 ዓመቱ ተንከባካቢና ተፈሪ አባቱን አጥቷል። የመቅደላ ምሽግ እንዳልነበር ሲሆን አስተውሏል። አባቱ አስረዋቸው የነበሩ እንግሊዛውያን በእሱና በእናቱ ላይ ግድያ እንዳይፈጸም ጥበቃና ጥንቃቄ ሲያደርጉም አስተውሏል።
ንግስት ቪክቶሪያ ጋር ይዘውት እንደሄዱ ቪክቶሪያ ልጁን እንዳዩት አለማየሁን በጣም ቆንጆ ልጅ መሆኑን፣ ብልህ መሆኑን ገና በልጅነቱ እና እጅግ የሚያሳዝን ልጅ መሆኑን ይናገራሉ። ይሄ ሜሞቸው ውስጥ የተጻፈው ከነ እጅ ጽሁፋቸው አለ እና ያጋጠማቸው የዛን ቀን ባዩት እንትን ቤታቸው ገብተው ቤተ መንግስታቸው የጻፉት ላይ በጣም የሚያሳዝን ልጅ እንዳጋጠማቸው፣ እንደሚያሳዝን አባት እናቱን ያጣ ደግሞ ከሀዘን ውስጥ ከውስጡ ሆኖ ግን ብልህ የሆነ ልጅ እንደሆነ እና ማንኛውንም እንክብካቤ እና ድጋፍ በቤተ መንግስት ወግ ማዕረግ እንዲማር እንዲያድግ ትዕዛዝ ይሰጣሉ።
ልዑሉ ሐምሌ 11 1861 ዓመተ ምህረት እንግሊዝ ገብቶ መኖር በሚጀምርበት ጊዜ ንግስቲቱ በየጊዜው ያገኙት ነበር። ጨዋነቱን፣ ውብ ልጅነቱን በማስታወሻቸው ላይ አስፍረዋል። በዕለት ማስታወሻ ደብተራቸውም ላይ ዛሬ ከልዑሉ ጋር አብረን ምሳ በላን። እኔ ጋር ሲመጣ የሀገሩን ባህላዊ ልብስ ለብሶ ነበር። ከሀገሩ ይዟቸው ባመጣቸው ጌጣጌጦች ተሽሞንሙኖ ሲመጣ እኔም ለእጁ ሰዓት ለወገቡም ሰንሰለት ሰጠሁት አሰርኩለትም ብለዋል። ንግስት ቪክቶሪያ ወላጅ አልባውን ሕፃን እንደ እናት ሆነው ይንከባከቡት ያዙ። ከእኩዮቹ ልዑላን ጋር እንዲጫወት ያደርጋሉ። የሚወዳቸውን የኬክ አይነቶች ይጋብዙታል። ስፒዲም ልዑሉን ከንግስቲቱ ጋር ለማገናኘት ወደ ቤተ መንግስት በተመላለሰ ጊዜ ስለ ትምህርቱ፣ ስለ ባህሪው፣ ስለ ጤንነቱ፣ በአጠቃላይ ስለ ማንኛውም እንቅስቃሴው አብዝተው ይጠይቁ እንደነበር በማስታወሻው ላይ አስፍሯል። ልዑሉ ያለ ስፒዲ ሕይወቱ ጎደሎ ነበር። እሱ ከሌለ ገበታ አይታደምም። እሱ ከሌለ ጥቂት እርምጃ አይንቀሳቀስም። ለአንድ አፍታ ካጠገቡ ዘወር ካለበት መንፈሱ ይታወካል። በዚህ የተነሳ ስፒዲ የተሰጠውን የውትድርና ኃላፊነት በአግባቡ መወጣት አቃተው። ከአለቆቹ ዘንድም ወደ ስራው በፍጥነት እንዲመለስ ይጻፍለት እንደነበር ስፒዲ በሚሰጣቸው ምላሾች መረዳት ይቻላል።
በስራዬም ላይ ያልተገኘሁት ልጁን ዋና እያስተማርኩት ስለሆነ ነው። ከውሃውም ከአካባቢውም ጋር መላመድ ጀምሯል። እንደ በፊቱ ማፈርና መሽኮርመም አይታይበትም። የቋንቋ ችሎታውም እያደገ ነው
በማለት አስፍሯል። ስፒዲ ሙሉ ጊዜውንና መንፈሱን ለልዑል አለማየሁ ሲሰጥ ቆይቶ ትዳር ውስጥ መግባት ፈለገ። አለማየሁን እንደ ልጁ አድርጋ የምትቀበል ሴት ይፈልግ ነበርና ኮታ ከምትባል ሴት ጋር ተወዳጀ። ቶሎ ወደ ስራው እንዲመለስ ይደረግበት የነበረው ውትወታም እየቀነሰ መጣ። በቅኝ ግዛት ስር የነበረችዋን ህንድ በገዢነት ያስተዳድሩ የነበሩት ስታንፎርድ ኖርዝኮት ስፒዲ ወደ ስራ ገበታው እንዲመለስ ይደረግበት የነበረውን ጫና አስተውለው የሚከተለውን ደብዳቤ እንደጻፉ ጳውሎስ ኞኞ አጤ ቴዎድሮስ በተሰኘው መጽሐፉ ጠቅሶታል።
ካፒቴን ስፒዲ ከአለማየሁ መለየት የለበትም። ቢያንስ አለማየሁ ራሱን እስኪችልና በደንብ እስኪላመድ አብሮት መቆየት አለበት። ስፒዲ የአለማየሁን ቋንቋ ይችላል። ከዚህም ሌላ የአለማየሁ እናት ሊሞቱ ሲሉ ልጃቸው አለማየሁንና ስፒዲን እጅ ለእጅ አጨባብጠው ለስፒዲ አደራ መስጠታቸውንና መሞታቸውን አለማየሁ ያስታውሳል። የአባትና የእናቱ ተከታትሎ መሞት ከልጁ አእምሮ ውስጥ ያልጠፋ ስለሆነና ያለ ስፒዲ የሚያምነውና የሚወደው ሰው ስለሌለ ስፒዲ ከአለማየሁ ጋር እንዲቆይ ወስኛለሁ። ለልጁ ማሳደጊያ መደጎሚያ እንዲሆንም በዓመት 300 ፓውንድ ለልጁ ልብስና መጫወቻ መግዣ፣ ደግሞ በዓመት 400 ፓውንድ፣ በጠቅላላው በዓመት 700 ፓውንድ እንዲሰጠው ወስኛለሁ።
በ1861 ዓመተ ምህረት ስፒዲ ህንድ ሀገር በምትገኘው ሱታፑር ወደምትባል ወረዳ ተልኮ በፖሊስ ኮሚሽነርነት ሙያ ተሹሞ ሲመደብ ልዑል አለማየሁንና ሙሽራውን አስከትሎ ተንቀሳቀሰ። በየሄደበት የልዑሉን ጤና እየተከታተለ ይዘግብ፣ ለንግስት ቪክቶሪያም ያስታውቅ ጀመር።
አለማየሁ በትምህርቱ ጎብዟል። ከትምህርቱ ስፖርት ይወዳል። በተለይ ለፈረስ ግልቢያ ልዩ ፍቅር አለው። የአእምሮ ህመሙ አንዳንዴ ይነሳበታል። ለሚጠይቀኝ ማንኛውም ጥያቄ ሳላድበሰብስ ምላሽ እሰጠዋለሁ።
በጣም ነበር የሚወዱት ንግስት ቪክቶሪያ። ንግስት ቪክቶሪያ መውደድ ብቻ ሳይሆን ደግሞ ከካፕቴን ስፒዲ ጋር ወይም ባሻ ፈለቀ ነበረ የሚሉት ካፕቴን ስፒዲን አጼ ቴዎድሮስ፣ እና ከካፕቴን ስፒዲ ጋር የነበረውን ቀረቤታ አይተው የእናትና ልጅ ነው የሚመስሉት ነው ያሉት፣ አባትና ልጅ ሳይሆን ሊያውም፣ እና ከእሱ ጋር እንዲቆይ ነበር ፍላጎታቸው። ነገር ግን ካፕቴን ስፒዲ ሙያው ወታደር ነው። ከውትድርናውም ደግሞ ህንድ ሀገር ነው ምድቡ፣ መመለስ ነበረበት ከአንድ አመት በኋላ፣ እና ሲመለስ ህፃኑን ይዞ ነው የተመለሰው። ህፃኑን ይዞ ሲመለስ ህንድ ሀገር አይመችም ነበር በወቅቱ፣ ጥሩ ትምህርት ቤት የለም። ልጁ መስፍን ነው፣ በሱ ደረጃ የሚመጥን ትምህርት ማግኘት አለበት። ግን ያልሆነም። በእንግሊዝ መንግስት በኩልም ከፍ ያለ መነጋገሪያ አጀንዳ ሆኖ ነበረ በባለስልጣኖቹ መካከል፣ ለሱ የሚገባውና አስፈላጊው ትምህርት ማግኘት አለበት በሚል ማለት ነው። እና ይሄ ውዝግብ እያለ ሳለ ካፕቴን ስፒዲ ሲንጋፖር ይመደብና ወደ ሲንጋፖር ይሄዳል። ሲንጋፖር የአየር ንብረቱ ምኑም ከወይና ደጋ ለሄደው አለማየሁ የሚመች ነበረ። በትምህርቱም ደህና ነበር። እንግሊዘኛ ትምህርትም እየለመደ ነበረ። ግን ያው ዞሮ ዞሮ ባለስልጣናቱ ወደ እንግሊዝ ሀገር ተመልሶ እንዲማር ነበርና ፍላጎታቸው፣ በአስቸኳይ እንዲመለስ ተባለ። ንግስት ቪክቶሪያ ቢቃወሙም አልሆነም። ያው የመንግስት ባለስልጣናቱም ያው ዞሮ ዞሮ ለልጁ ጥሩ በማሰብ ነበረ። ግን ያው ከስፒዲ ጋር የነበረውን ቁርኝት የስነ ልቡናም ይሁን የቤተሰባዊ ቁርኝቱን ግምት ውስጥ ባለመክተት ያው ነጥለው እንግሊዝ ሀገር ቼልትናም እና ራግቢ በሚባሉ አዳሪ ትምህርት ቤቶች ነበረ እንዲገባ የተደረገው። ልጁ ባይተዋር ነው የሆነው።
ግንቦት 28 ቀን 1862 ዓመተ ምህረት ግን ከኤክስቼከር ቻንስለር ልዑል አለማየሁ የውትድርና ትምህርት ቀስሞ ለቀጣይ ሕይወት ዘመኑ የሚጠቅመውን እውቀት ቢቀስም እንደሚሻለው ሀሳብ ቀረበ። ስመጥር አውሮፓውያን ተመርቀው የሚወጡበት ተቋም ገብቶ እንዲወጣ ያቀደበት ምክንያት ልዑሉ ያለ አንዳች እውቀት እድሜውን እንዳይገፋ በማሰብም ጭምር ነው።
እንግዲህ እንግሊዞች ወደፊት የሚያስቡት አብሲኒያ የምትባለውን ኢትዮጵያን እንደገና በእጅ አዙር ቅኝ ግዛትም አለማየሁን አስተምሮ በማምጣትና በማንገስ ኢትዮጵያን በእጅ አዙር ለመያዝም ሀሳብ ነው። እንግዲህ ሀሳብ ይፈጥሩና አለማየሁን የበለጠ ማስተማር ይፈልጋሉና ከካፒቴን ስፒዲ እጅ ማውጣት ይፈልጋሉ። ህንድ የሄደውን ካፒቴን ስፒዲ በየሀገሩ ስለሚዞር፣ ከህንድም በኋላ የተለያዩ ሀገሮች ስለሚቀየር ከሱ ጋር እየዞረ አለማየሁ ላይማር ይችላል። ስለዚህ ትልቅ ትምህርት መውሰድ አለበት። ልጁ በጣም ጭንቅላቱ ብልህ ነው፣ ብዙ ነገር መቀበል የሚችል ልጅ ነው እና ከህንድ መምጣት አለበት ብለው ለንግስቲቱ ደብዳቤ ይጽፋሉ። ግልባጩንም ለሌሎችም የእንግሊዝ ባለስልጣናት ይጽፋሉ። ከሱ እጅ ለመውሰድ ነው እነሱ ይህንን ያደረጉት እና ከሌላ አንድ የዩኒቨርሲቲ ዲን የነበረ እሱ ቤት እንዲኖር እና ይህንን ጽፎ ነው የሚያስገባው። በአጋጣሚ ደግሞ ስፒዲ ከህንድ ሆኖ ይሄን አያውቅም፣ ይሄ ደብዳቤ መጻፉን ግን ለአለማየሁ ከመቆርቆሩ አንጻር እንደ ወላጅ ስለሚሆን ከኔ ጋር በየሀገሩ ከሚዞር ትልቅ ትምህርት ቤት ቢማር ይሻላል እና እኔንም ወደ መልሱኝ ወደ ለንደን ብሎ ደብዳቤ ይጽፋል። ይኸው ማነው ስፒዲም እንደዚህ ይጽፏል ተብሎ በኋላ ወደዚህ እንዲመጣ ይደረጋል አለማየሁ ወደ ለንደን።
በዚህ ምክንያት ስፒዲ ከልዑሉ ጋር መለየት ግድ ሆነበት። ስፒዲ ያንን ሰሞን ካቀረበው ሪፖርት መረዳት እንደሚቻለው የአለማየሁ ቁመት 4 ጫማ ከ6 ኢንች የነበረ ሲሆን በጨዋታ ወዳድነቱ ከእንስሳት ጋር መጫወት በማዘውተሩ የብዙዎችን ልብ መንካት የሚችል ሆኖ ነበር።
ተመልካቾቻችን፣ ስትከታተሉት የቆያችሁት Who is Who አርአያ ሰብ ፕሮግራም በልዑል አለማየሁ ቴዎድሮስ ዙሪያ ያዘጋጀው ልዩ ዝግጅት ይህንን ይመስል ነበረ። ልዑል አለማየሁ የመቅደላ ምሽግ ከፈራረሰና አባቱ አፄ ቴዎድሮስም መቅደላ ላይ ራሳቸውን ካጠፉ በኋላ ለስደት እንዴት እንደተዳረገ፣ እንግሊዝ ሀገር በስደት ከደረሰ በኋላም እንደ ልዑልነቱ ምን አይነት አቀባበል እንደተደረገለት፣ ጠቅላላ ሕይወቱም ምን ይመስል እንደነበረና በመጨረሻም በለጋ እድሜው በምን አይነት ምክንያቶች ሕይወቱ ሊያልፍ እንደቻለ ነበር ለመቃኘት የሞከርነው። በፕሮግራሙ ላይ አስተያየት ልታደርሱ ለምትፈልጉ በኢሜይል አድራሻ ህሊና@ebstv.tv ወይም ደግሞ በፌስቡክ ገጽ Who is Who አርአያ ሰብ ብላችሁ ብትገቡ ልታገኙ ትችላላችሁ። ህሊና አዘዘ ነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።